ኢትዮጵያ እያካሄደች ያለችው የአረንጓዴ አሻራ መርሃ ግብር መነሻ ከሆኑ ጉዳዮች አንዱ የከባቢ አየር ብክለትን መከላከልና የአየር ንብረት ለውጥን መቋቋም የሚችል ኢኮኖሚን መገንባት አንዱ ነው። ይህ የኢትዮጵያ አካሄድ ታዲያ የዓለም ዋነኛ ቀውስ የሆነውን የአየር ንብረት ለውጥ ለመከላከል የሚያስችል፣ ሌላውን ዓለምም የሚያስተምር ነው ይላሉ በአራተኛው የአረንጓዴ አሻራ መርሃ ግብር ላይ የተሳተፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን።
በዚህ ዘመን ዓለም ከዳር እስከ ዳር መተባበር፣ መደማመጥ፣ አብሮ መዝመት ካለባቸው አሁን እየመጣ ያለውን global warming፣ የ climate change መከላከል፣ የ carbon emission በተቀመጠው ስምምነት መሰረት እውን ማድረግ ነው። ይሄን ለመስራት ሌላ የተለየ ኃላፊነት አይጠይቅም። በእውነት በእጃችን ያለ መፍትሄ ከእጃችን አሳልፈን ስንሰጥ ደግሞ ዓለምን፣ አገርን የሚያጠፋ፣ የሰው ልጅን የሚፈታተን፣ ፍጡራንን የሚፈታተን ስለሆነ ከዚህ በላይ አጀንዳ የለምና በዚህ መዝመት ያስፈልጋል። የኢትዮጵያ ጉዞና ጥሪ ለዓለም አስተማሪ ነው። በተለያየ ዓለም ዳርቻም ብዙ እንቅስቃሴዎች ይደረጋሉ። ይሄ የበለጠ መጠናከር ይኖርበታል ማለት ነው።
ኢትዮጵያ የአረንጓዴ አሻራ መርሃ ግብርን ስትጀምር ስድስት ጉዳዮችን መነሻ አድርጋ ነበር የሚሉት የግብርና ሚኒስትሩ አቶ ኡመር ሁሴን፣ መነሻዎቹ ከደን መመናመን ጋር ተያይዞ ሀገሪቱ ላይ ተጋርጦ የነበሩ ተግዳሮቶችን መሰረት ያደረጉ መሆናቸውን አብራርተዋል።
ስድስት ነገሮች በደንብ ተለይቶ ነው ስራ ውስጥ የገባ ነው። የመጀመሪያው ጥምር ደን ላይ የምንሰራው ስራ ነው። ይሄ በተለይ ለምግብነት የሚውሉ፣ ለአፈር ጥበቃ፣ ዘረመል ጥበቃ ሊያግዙ የሚችሉትን በጥምር ደን አቅፈን መስራት ችለናል። ሁለተኛው ደግሞ ደንን የመንከባከብና ለደን አስተዋጽኦ ሊያደርጉ የሚችሉት ላይ የተሰራ ስራ ነው። ሌላው ደግሞ የተፋሰስ ልማት ላይ የሚደረገው ጥረት ነው። በአራተኛ ደረጃ የከተማ አረንጓዴ ቦታዎችን የማልማት ስራ፣ በተለይ ፓርኮች ላይ፣ አሁን Friendship Park ላይ የምናየው ስራዎች፣ ሙቀትንና የአየር ብክለትን ለመቀነስ የሚችሉ ተክሎችን መርጦ የመትከል ስራ ሲሰራ ነበር። መጨረሻ ላይ መጀመሪያ በግቡ እንዳነሳሁት የዚህ የኢኮቱሪዝምን ከወዲሁ አስቦ የመስራት ስራ በዚህ ውስጥ ተጠቃሏል።
ባለፉት 3 ዓመታት የተከናወኑ የአረንጓዴ አሻራ መርሃ ግብሮችም ስኬታማ እንደነበሩ ነው ሚኒስትሩ ያብራሩት። በመርሃ ግብሩ ከእቅድ በላይ 18 ቢሊዮን ችግኞችን መትከል እንደተቻለም በመጠቆም
ባለፉት 3 ዓመታት ወደ 18 ቢሊዮን ችግኞች ናቸው የተተከሉት። የህዝቡን ተሳትፎ ደግሞ ስናይ ከ20 ሚሊዮን ህዝብ በላይ በአመት ሊሳተፍ የሚችልበት ሁኔታ ተፈጥሯል። ወደ አምስት የሚሆኑ የጎረቤት ሀገራት ላይ በተለይ ባለፈው አመት ችግኞቹን የማድረስ ስራ ተሰርተዋል። የ survival rate ኡ ከ80 በላይ መሆን፣ 80% በላይ መሆን፣ ከተከላ በኋላ ያለው እንክብካቤም ውሃ የማጠጣት ስራም በሁሉ ቦታ ባይመሳሰሉ እንኳን በጥሩ ሁኔታ ልምድ ሊገኝበት የቻለ ስራ ነው።
በአራተኛው የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል ታቅዶ የነበረ ቢሆንም ሰፊ ዝግጅት በመደረጉ 7.6 ቢሊዮን ችግኞች ለተከላ መዘጋጀታቸውንም አቶ ኡመር ተናግረዋል።
የዘንድሮ ዝግጅታችንን በምናይበት ጊዜ እኛ ያቀድነው ወደ 6 ቢሊዮን ችግኞችን የማዘጋጀት ነበር። እስካሁን ድረስ በደረሰን የክልሎች መረጃ ወደ 7.6 ቢሊዮን ችግኞች ተዘጋጅተዋል። ሌሎቹን ለጉድለት በተከላ ወቅት በሚፈጠረው ጉድለትም ለመተካት የምንጠቀም ቢሆን 7 ቢሊዮን net እንኳን ብንተክል አሁን ከደረስንበት 18 ቢሊዮን ጋር ወደ 25 ቢሊዮን ችግኞች መትከል እንችላለን።
ለጥምር ግብርና፣ ለደን ልማትና ለአካባቢ ውበት የሚውሉ ችግኞች በዘንድሮ የአረንጓዴ አሻራ መርሃ ግብር እንደሚተከሉም ሚኒስትሩ አስታውቋል።
ከተዘጋጁ ችግኞች ወደ 52% የሚሆኑት በ agroforestry category ውስጥ ያሉ ናቸው። በደንነት ያሉት ወይም forestry የሆኑት ወደ 47% ነው። ቀሪው 1% የሚሆነው ornamental category ውስጥ ሊወድቅ የሚችል ነው። ይሄ ዝግጅት I think እስካሁን ድረስ ካረግናቸው ዝግጅቶች ከፍ ያለ ነው።
ባለፉት 3 ዓመታት በተካሄዱ የአረንጓዴ አሻራ መርሃ ግብሮች በአማካኝ እስከ 140 ሺህ ለሚደርሱ ሰዎች የስራ ዕድል የተፈጠረ ሲሆን፣ ለምግብነት ከሚውሉ ተክሎች ልማትም እስከ 80 ሚሊዮን ዶላር የሚደርስ ገቢ መገኘቱን የግብርና ሚኒስቴር መረጃ ያሳያል።